يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፈቃድ ባለፈው ፕሮግራማችን የጀመርነውን የኡሳማ ኢብኑ ዘይድን ታሪክ የምንቀጥል ይሆናል። وفي يوم مؤتة፣ የሙእታ ዘመቻ ጊዜ፣ جاهد أسامة تحت لواء أبيه زيد بن حارثة وسنه دون 18. የሙእታ ዘመቻ ጊዜ ኡሳማ ኢብኑ ዘይድ ከአባቱ ከዘይድ ኢብኑ ሓሪሳ ባንዲራ ስር ሆኖ ተዋጋ። የዛን ሰዓት እሱ ዕድሜው ስንት ነበር? የ18 ዓመት ወጣት ነበር ረዲየላሁ ዐንሁ። የ18 ዓመት ወጣት ሆኖ አባቱ የጦር መሪ ሆኖ ከአባቱ ባንዲራ ስር ሆኖ የሙእታ ዘመቻ ላይ ተሳተፈ ረዲየላሁ ዐንሁ። ፈረአ ቢዐይነይህ መስረዐ አቢህ፣ በአይኑ አባቱ ተገሎ ሲወድቅ ተመለከተ። ፈለም የሂን ወለም የተضዕضዕ፣ ነገር ግን የአባቱን መገደል በአይኑ እያየ እሱ ግን አልደከመም፣ በፍጹም አልተርበተበተም፣ በፍጹም አልሰነፈም። وإنما ظل يقاتل تحت لواء جعفر بن أبي طالب رضي الله عنه حتى صرع على مرأى منه ومشهد። አባቱ ሲገደል ሁለተኛ የጦር መሪ ሆኖ የተተካው ጃዕፈር ኢብኑ አቢ ጣሊብ ሲሆን ከሱ ከጃዕፈር ኢብኑ አቢ ጣሊብ ባንዲራ ስር ሆኖ አሁንም ኡሳማ ረዲየላሁ ዐንሁ መዋጋት ያዘ። ከዚያም በኋላ ጃዕፈር ኢብኑ አቢ ጣሊብ አሁንም ተመቶ ተገደለ። እሱም ሲገደል ኡሳማ ኢብኑ ዘይድ እየተመለከተ ነበር። ثم تحت لواء عبد الله بن رواحة حتى لحق بصاحبيه። ከዚያም በኋላ ማን ተተካ? ዓብዱላህ ብኑ ረዋሓ ተተካ። ከዛ ከዓብዱላህ ብኑ ረዋሓ ከሱ ባንዲራ ስር ሆኖ አሁንም እየተዋጋ እያለ አሁንም ደግሞ ልክ እንደ ሁለቱ ባልደረቦቹ ዓብዱላህ ብኑ ረዋሓም ተገደለና ወደቀ። ይሄን ሁሉ ኡሳማ ረዲየላሁ ዐንሁ ይመለከታል። በልጅነት አይኑ ያያል። ثم تحت لواء خالد بن الوليد حتى استنقذ الجيش الصغير من براثن الروم። ከዚያ በኋላ መጨረሻ ማን መሪ ሆነ? ኻሊድ ኢብኑል ወሊድ። ከኻሊድ ኢብኑል ወሊድ ባንዲራ ስር ሆኖ አሁንም መዋጋት ቀጠለ። ከዚያ ብዙ ሰራዊት የሙስሊም ሰራዊት አልቋልና የተረፉትን ሰራዊቶች በ system ቀስ ብሎ ኻሊድ ረዲየላሁ ዐንሁ ከጦር ሜዳ እንዲወጡ አደረጋቸው። ይህ ሁሉ ሲሆን ኡሳማ ረዲየላሁ ዐንሁ በዛ በወጣትነት በለጋነት ዕድሜ ሆኖ የአላህን ጠላቶች ይዋጋ ነበር ረዲየላሁ ዐንሁ ወአርዳህ። ثم عاد أسامة إلى المدينة محتسبا أباه عند الله تاركا جسده الطاهر على تخوم الشام وراكبا جواده الذي استشهد عليه. ኡሳማ ረዲየላሁ ዐንሁ አባቱን አጥቶ ያዕኒ ከአላህ ዘንድ ሶብር በማድረጌ ሰዋብ አገኛለሁ፣ አጅር አገኛለሁ ብሎ ወደ መዲና ተመለሰ። ያንን ንጹሑን የአባቱን አስክሬን እዛው እሻም ድንበር ላይ ቀብሮ፣ ወራኪበን ጀዋደሁ ለዚ እስተሽሂደ ዐለይህ፣ አባቱ የተገደለበትን የአባቱን ፈረስ ተቀምጦ ወደ መዲና ተመለሰ ረዲየላሁ ዐንሁ ወአርዳህ። ወፊ ሰነት ልሓድየተ ዐሽረተ ሊልሂጅራ፣ በሂጅራ በ11ኛው ዓመት ላይ ደግሞ አመረ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለመ ቢተጅሂዝ ጀይሽን ሊገዝዊ ሩም። ነቢያችን ዓለይሂ ሰላቱ ወሰላም ከሮማውያኖች ጋር ጦርነት ለመግጠም ሰራዊት ማዘጋጀት ጀመሩ። ረሱሉላህ ዓለይሂ ሰላቱ ወሰላም ወጀዐለ ፊህ አባ በክርን ወዑመረ ወሰዕደ ብነ አቢ ወቃስ ወአባ ዑበይደተ ብነ አልጀራሕ ወገይረሁም ሚን ጅለቲ ሰሓበቲ ወአመረ ዐለ ልጀይሺ ኡሳመተ ብነ ዘይድን ወሁወ ለም ዩጃዊዝ ልዕሽሪነ ባዕዱ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ያን ሰራዊት አዘጋጁ። ሰራዊቱን ካደራጁ በኋላ እዛ ሰራዊት ውስጥ ማን አለ? አቡበክር አብረው ተሳትፈዋል። ዑመር ረዲየላሁ ዐንሁ ተሳትፈዋል። ሰዕድ ብኑ አቢ ወቃስም እዛው ላይ ተሳትፈዋል። አባ ዑበይዳም አለ። ሌሎቹም ታላላቅ የሚባሉ ሰሓቦች ሁሉ ተገኝተዋል። አካቢሩል ሙሃጅሪን ወልአንሳር፣ የአንሳሮችም የሙሃጅሮችም ታላላቅ የሚባሉት ሰሓቦች ሁሉ በዛ ዘመቻ ላይ አብረው ተሳትፈዋል። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ለዛ ለትልቅ ሰራዊት አሚር አድርገው የጦር አዛዥ አድርገው የሾሙት ማንን ነበር? ኡሳማ ኢብኑ ዘይድን ነበር ረዲየላሁ ዐንሁ ወአርዳህ። እሱ ደግሞ ዕድሜው ገና 20 ዓመት ነበር። የ20 ዓመት ወጣት ሆኖ እነ አቡበክር ያሉበትን፣ እነ ዑመር ያሉበትን፣ እነ ሰዕድ ኢብኑ አቢ ወቃስ፣ እነ አባ ዑበይዳ ኢብኑል ጀራህ፣ እነዚህ አካቢሩ ሰሓባ ያሉበትን ጦር የ20 ዓመት ወጣት ኡሳማ ኢብኑ ዘይድ እንዲመራው አደረጉ ነቢያችን ዓለይሂ ሰላቱ ወሰላም፣ በውስጡ ያለውን አቅም ብቃቱን ስለሚያውቁ ማለት ነው። ወአመረሁ አን ዩጢአ አልኸይለ ትኹመ አልበልቃ ወቀልዓተ ዳሩም አልቀሪበተ ሚን ገዘተ ሚን ቢላድ ሩም። ከዚያም በኋላ አዘዙት ኡሳማን ረዲየላሁ ዐንሁ በልቃ የሚባለውን አገር፣ ቀልዓተ ዳሩም የሚባለውን አገር፣ እነዚህ ሩሞች ይዘዋቸው የነበሩ ፍልስጤም ምድር ውስጥ ያሉ ሀገሮች ናቸው። የእነዚህን ድንበሮች በፈረሱ እንዲረግጥና እነሱን ነፃ እንዲያወጣ ነቢያችን ዓለይሂ ሰላቱ ወሰላም መሪ አድርገው እሱን አዘጋጁ። ወፊማ ካነ ልጀይሹ የተጀሀዝ መሪض ረሱሉላሂ ሰለላሁ ዐለይሂ ወሰለም። ይህ ሰራዊት ተዘጋጅቶ ጉዞ ሊጀምር ሲል በዚህ መሃል ታላቁ ነቢይ ነቢዩ ዓለይሂ ሰላቱ ወሰላም መታመማቸው ተሰማ። ወለመ ሽተደ ዐለይሂ ልመረድ፣ የነቢያችን ህመም እየጠነከረ እየበረታባቸው ሄደ። ተወቀፈ ልጀይሹ ዐን ልመሲሪ ኢንቲዛራን ሊማ ቱስፊሩ ዐንሁ ሓሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የነቢያችን ህመም እየጨመረ ሲሄድ ያ ሰራዊት ጉዞውን አቋረጠ። የነቢያችንን ዓለይሂ ሰላቱ ወሰላም የህመማቸውን የመጨረሻ ሁኔታ ለመመልከት ከጉዞ ሰራዊቱ ከጉዞ ቆመ። ቃለ ኡሳማ፣ ኡሳማ የነበረውን ሂደት ሲናገር ነቢያችን ዓለይሂ ሰላቱ ወሰላም ታመው ሰራዊቱ ደግሞ ከጉዞ የተቋረጠበትን ሁኔታ ሲገልጽ ምን ይላል? ቃለ ኡሳማ ወለማ ተቁለ ዐላ ነቢይላሂ ልመረድ አቅበልቱ ዐለይሂ ወአቅበለ ናሱ መዒ። የነቢያችን ዓለይሂ ሰላቱ ወሰላም ህመማቸው እየጨመረባቸው እየበረታባቸው ሲሄድ ወደ እሳቸው ሄድኩኝ አለ። ከነቢዩ ጋር ሄድኩኝ፣ ከኋላም ሌሎች ሰዎች ተከትለውኝ ሄድን። ፈደኸልቱ ዐለይሂ፣ ገባሁኝ ቤታቸው።
فوجدته قد صمت فما يتكلم من وطأة الداء። ነቢያችን ዓለይሂ ሰላቱ ወሰላም ህመሙ ጠንቶባቸው በርትቶባቸው ነበርና እኔን ማናገር አልቻሉም ይላል ረዲየላሁ ዐንሁ ወአርዳህ። እኔን ሊያናግሩኝ አልቻሉም። ነገር ግን فجعل يرفع يده إلى السماء ثم يضعها علي فعرفت أنه يدعو لي። ነቢያችን ዓለይሂ ሰላቱ ወሰላም እጃቸውን ያነሳሉ፣ ከዚያ መልሰው እጃቸውን ያስቀምጣሉ። እንደገና እጃቸውን ያነሳሉ፣ ይዘረጋሉ፣ ከዚያ መልሰው እጃቸውን ያስቀምጣሉ። ከዛም ለእኔ ዱዓ እያደረጉልኝ መሆኑን አወቅኩኝ ይላል ኡሳማ ረዲየላሁ ዐንሁ ወአርዳህ። ለኡሳማ በዛ ህመም ውስጥ ሆነው ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉለት። ثم ما لبث أن فارق الرسول صلى الله عليه وسلم الحياة። ከዚያም ብዙም ሳይቆዩ ታላቁ ነቢይ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም ተለዩ። ወተመት ልበይዓቱ ሊአቢ በክር። ከዚያም በኋላ ነቢያችን ካለፉ በኋላ አቡበክር የኸሊፋነቱን ቦታ ያዙ። ያዕኒ ሰሓቦች ለእሳቸው ሙባያዓ ገቡ፣ ቃል ኪዳን ገቡላቸው። አቡበክር ኸሊፋ ሆኑ። ፈአመረ ቢኢንፋዝ በዕት ኡሳማ። ነቢያችንም ዓለይሂ ሰላቱ ወሰላም የኡሳማ ጦር እንዲሄድ ብለው መጀመሪያም አዘው ስለነበር አቡበክር ወዲያው የኸሊፋነቱን ቦታ ሲይዙ ነቢያችን ዓለይሂ ሰላቱ ወሰላም አዘጋጅተውት የነበረው በኡሳማ የሚመራው ጦር እንዲሄድ አዘዙ ረዲየላሁ ዐንሁ ወአርዳህ። ላኪነ ፊአተን ሚን አልአንሳሪ ረአት አን ዩአኸረ አልበዕት። ነገር ግን የተወሰኑ የአንሳር የመዲና ሰዎች፣ ጦሩ ውስጥ ያሉት ሰዎች ይሄ ሰራዊት የተወሰነ ጊዜ መቆየት አለበት አሉ። ወጠለበት ሚን ዑመር ብን አልኸጣብ አን ዩከሊመ ፊ ዛሊከ አባ በክሪን። ከዚያም በኋላ ዑመርን ሽማግሌ አድርገው ላኩ። አቡበክርን አነጋግረው አሁን ሰራዊቱ ከሚሄድ የተወሰነ ይዘግይ፣ ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሞታቸው ብዙ ምስቅልቅሉ የወጣ ነገር አለ። ያዕኒ ሙርተዶች ተነስተዋል፣ ማኒዑ ዘካ ተነስተዋል። ብዙ ችግር ስለነበር ሀገሩ ላይ የተወሰነ መዘግየት አለብንና ይህንን አናግረው ብለው ዑመርን ላኳቸው ረዲየላሁ ዐንሁ። ወቃለት ለሁ፣ ከዚያም ማዘግየት ከቻለ ሰራዊቱ ከመሄድ ይዘግይ፣ ያ ካልሆነ ግን ፈኢን አባ ኢለ ልሙድየ፣ አይ በግድ መሄድ አለባችሁ ብሎ የሚወስን ከሆነ ግን ፈአብሊግሁ ዐና አን ዩወልየ አምረና ረጁለን አቅደመ ሲነን ሚን ኡሳማ። እምቢ ካለ መሄድ አለባችሁ የሚል ከሆነ ግን ከኡሳማ በዕድሜ በሰል ያለ ሌላ ሰው እንዲሾምልን ጠይቀው አሏቸው ዑመርን ረዲየላሁ ዐንሁ ወአርዳህ። ያዕኒ እሱ ገና ልጅ ነው፣ ወጣት ነው። ስለዚህ በዕድሜ በሰል ያሉ ብዙ ታላላቅ ሰሓቦች አሉ። እነሱን አሚር ያድርግልን እንጂ በዚህ በልጅ ልንመራ አንችልም አሉ። ይሄንን ዑመር ረዲየላሁ ዐንሁ ይሄንን መልእክት ይዘው ወደ አቡበክር ዘንድ ሄዱ ረዲየላሁ ዐንሁ። አቡበክር ዘንድ ሄዱና ያሏቸውን ነገሯቸው ለአቡበክር። ወማ ኢን ሰመዐ ሲዲቁ ሚን ዑመረ ሪሳለተ አልአንሳር፣ የአንሳሮችን መልእክት ከዑመር አንደበት የሰሙ ጊዜ አቡበክር ረዲየላሁ ዐንሁ ሐታ ወሰበ ለሃ ወካነ ጃሊሰን፣ ተቀምጠው ነበር። ከተቀመጡበት ዘለው ተነሱ። ወአኸዘ ቢልሕየት ልፋሩቅ ወቃለ ሙግደበን ثكلتك أمك وعدمتك يا ابن الخطاب، استعمله رسول الله صلى الله عليه وسلم وتأمرني أن أنزعه، والله لا يكون ذلك። አቡበክር ረዲየላሁ ዐንሁ ከተቀመጡበት ብድግ ብለው ተነሱና በቁጣ መልክ ተናደው የዑመርን ጺም ያዙት። የዑመርን ጺም ያዙና ዑመርን ምን አሏቸው? አንተ የኸጣብ ልጅ ሆይ እናትህ ትጣህ አሉት ረዲየላሁ ዐንሁ ወአርዳህ። استعمله رسول الله وتأمرني أن أنزعه፣ የአላህ መልእክተኛ የጦር መሪ አድርገው ሹመውት እያለ እኔ ደግሞ ከሹመቱ እንዳወርደው ትጠይቀኛለህን? ወላሂ በፍጹም አላደርገውም አሉ አቡበክር ረዲየላሁ ዐንሁ ወአርዳህ። ከዚያ ዑመር ተስፋ ቆርጠው ተመለሱ። ወለማ ረጀዐ ዑመሩ ኢለ ናስ፣ ሰይድና ዑመር ይህንን የአቡበክርን መልስ ይዘው ወደ ሰዎቹ ሲመለሱ ሰአሉሁ ዐማ ሰነዕ፣ አቡበክር ምን እንዳሉ ጠየቋቸው። ሲጠይቋቸው ዑመር ምን አሏቸው? امضوا ثكلتكم أمهاتكم فقد لقيت ما لقيت في سبيلكم من خليفة رسول الله صلى الله عليه وسلم። አያ ጉዟችሁን ቀጥሉ እናቶቻችሁ ትጣችሁና አሉ ዑመር ረዲየላሁ ዐንሁ። በእናንተ ምክንያት ከኸሊፋው ከአቡበክር ለእናንተ ስል ያገኘሁትን አግኝቻለሁኝ፣ የተባልኩትን ተብያለሁኝ፣ ጉዟችሁን ዝም ብላችሁ ቀጥሉ አሉ ዑመር ረዲየላሁ ዐንሁ ወአርዳህ። ወለማ እንጠለቀ አልጀይሹ ቢቅያደቲ ቃኢዲህ ሻብ፣ ይህ ሰራዊት በዚህ በወጣት መሪነት ጉዞውን ሊጀምር ሲል ሸየዐሁ ኸሊፈቱ ረሱሊላሂ ማሽየን ወኡሳመቱ ራኪበን፣ የነቢያችን ኸሊፋ አቡበክር ረዲየላሁ ዐንሁ እሳቸው በእግራቸው ሆነው ኡሳማ ደግሞ ፈረስ ላይ ተቀምጦ ሰራዊቱን ሸኙት አቡበክር ረዲየላሁ ዐንሁ። ፈቃለ ኡሳማ ያ ኸሊፈተ ረሱሊላህ ወላሂ ለተርከበነ አው ለአንዚለን። ከዚያ እሳቸው በእግራቸው ሲሄዱ ኡሳማ ከበደው። ወላሂ አላቸው፣ አንተ ያ ኸሊፈተ ረሱሊላህ የአላህ መልእክተኛ ምትክ ሆይ አንተም ፈረስ ላይ መውጣት አለብህ፣ አለበለዚያ እኔ እወርዳለሁኝ። አንተ በእግርህ እየሄድክ እኔ ደግሞ ፈረስ ላይ ሁኜ ይሄ የሚሆን አይደለም አለ ኡሳማ ረዲየላሁ ዐንሁ። ፈቃለ አቡበክር፣ አቡበክር ደግሞ ምን አሉት? ወላሂ ላ ተንዚሉ ወወላሂ ላ አርከብ፣ ወላሂ በጌታዬ ይሁንብኝ አንተም አትወርድም እኔም ፈረስ ላይ አልቀመጥም አሉ አቡበክር ረዲየላሁ ዐንሁ። ወማ ዐለየ አን ኡገቢረ ቀደመየ ፊ ሰቢልላሂ ሳዓተን፣ ለአንድ ሰዓት ያክል እንኳ እግሮቼ በአላህ መንገድ ላይ አቧራ እንዲነኩ እፈልጋለሁኝ አሉ አቡበክር ረዲየላሁ ዐንሁ ወአርዳህ። ከዚያም ሽኝት አደረጉለት። ሲሸኙት ደግሞ አደራ ብለው ምክሮችን መከሩት። ኢንሻ አላህ ትንሽ ረፍት ወስደን ከረፍት በኋላ የምንመለከተው ይሆናል። ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ከረፍት ተመልሰናል። የጀመርነውን ታሪክ እንቀጥላለን ኢንሻ አላሁ ተዓላ። ከዚያም አቡበክር ረዲየላሁ ዐንሁ እየሸኙት እያለ ምክር መከሩት ኡሳማን ረዲየላሁ ዐንሁ። ምን አሉት? ወአውሳሁ ቢወስየትን ጃሚዓ፣ ሁሉን አቀፍ የሆነ ምክር መከሩት። ተስሉሑ አን ተኩነ አሳሰን ሊቀዋኒን ልሐርብ ወልጅሃድ፣ ለማንኛውም ለሁሉም ለጦር ሜዳ ሕግ ሆኖ የሚያገለግል መመሪያ ሰጡት አቡበክር ረዲየላሁ ዐንሁ ወአርዳህ። ሐይቱ ቃለ ለህ፣ ምን አሉት? ሲሩ ዐላ በረከቲላህ ወግዙ ቢስሚላህ፣ በአላህ በረከት ላይ ሂዱ፣ እንደዚሁም በአላህ ስም ዝመቱ። ወቃቲሉ መን ከፈረ ቢላህ፣ በአላህ የካደን ከሃዲ ሁሉ ተዋጉ። ወላ ተግዱሩ ወላ ተጉሉ፣ ግን እንዳትከዱ እንዳትሸውዱ አሉ። ወላ ተቅትሉ ሸይኸን ወላ እምረአተን ወላ ጥፍለን፣ አዛውንት ሽማግሌንም እንዳትነኩ፣ ሴቶችንም እንዳትነኩ፣ ሕፃናት ልጆችንም እንዳትነኩ። ወላ ተቅጠዑ ሸጀረተን፣ ዛፍንም እንዳትቆርጡ። ወላ ተዝበሑ ሻተን ኢላ ሊልአክል፣ ለምግብ ካልሆነ በስተቀር በግንም ፍየልንም እንዳታርዱ አሉ አቡበክር ረዲየላሁ ዐንሁ። እንዲህ አይነት ሁሉን አጠቃላይ የሆነ መልእክት መመሪያም ጭምር ለኡሳማ ረዲየላሁ ዐንሁ ሰጡት። እንግዲህ ተመልከቱ የእስልምናን መመሪያ፣ ሐታ በጦርነት ላይ እንኳን ቢሆን፣ በጠላት ሀገር ላይ እንኳ ቢሆን አዛውንት ሽማግሌዎች እንዳይነኩ፣ ሴቶች እንዳይነኩ፣ ሕፃናቶች እንዳይነኩ፣ ሐታ ዛፍ እንኳን እንዳይቆረጥ የሚያዝ ሃይማኖት ነው ዲን አልኢስላም። ይሄን አሉና እንዲጓዝ አደረጉት አቡበክር ረዲየላሁ ዐንሁ ወአርዳህ። ثم قال ثم مال عليه وقال፣ ከዚያ ወደ ኡሳማ ቀስ ብለው ጠጋ አሉትና ምን አሉት? إن رأيت أن تعينني بعمر فأذن له بالبقاء معي، فأذن له أسامة لعمر بالبقاء። ከዚያም አቡበክር ምን አሉት ኡሳማን? እንደው እኔን ለማገዝ ፍቃደኛ ከሆንክ አሉት፣ እንደው የምትፈቅድልኝ ከሆነ እንደ ዑመር ከኔ ጋር ይቅርና አንዳንድ ስራዎችን እንዲያግዘኝ አንተ ፍቀድለት አሉት አቡበክር ረዲየላሁ ዐንሁ ወአርዳህ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም የሰራዊቱ አሚር አድርገው የላኩት ኡሳማን ስለሆነ ምንም እንኳ ኸሊፋው ትልቅ ስልጣን ቢኖራቸውም በራሳቸው ስልጣን ዑመርን ለማስቀረት አልፈለጉም። ኡሳማን ፍቀድለት አሉት። ኡሳማም ረዲየላሁ ዐንሁ ዑመር ከአቡበክር ጋር እዛው መዲና እንዲቀሩና እንዲያግዟቸው ፈቀዱላቸው። መضى أسامة بن زيد بالجيش፣ ሰራዊቱን ይዞ ኡሳማ ተጓዘ። وأنفذ كل ما أمره به رسول الله صلى الله عليه وسلم፣ ነቢያችን መጀመሪያ አዘውት የነበረውን ነገር በሙሉ ፈጸመ። فأوطأ خيل المسلمين تخوم البلقاء وقلعة الداروم من أرض فلسطين። ነቢያችን ዓለይሂ ሰላቱ ወሰላም እንዳዘዙት ሁሉ ነቢያችን ያዘዙትን በሙሉ ፈጸመ። ትኹመ አልበልቃእን ወቀልዓተ ዳሩምን፣ እነዚህ ፍልስጤም ሀገር ላይ ያሉ ታላላቅ ከተሞችን፣ ታላላቅ ክፍለ ሀገሮችን በወታደሩ ኃይል ነፃ አወጣ ኡሳማ ረዲየላሁ ዐንሁ ወአርዳህ። ወነዘዐ ሀይበተ ሩሚ ሚን ቁሉብ ልሙስሊሚን፣ ሮማውያኖች በዛን ሰዓት ይፈሩ ነበር። ሐታ እንኳን ሌላው ዓለም ቀርቶ ሙስሊሞች ሳይቀር ይፈሯቸው ነበር። ነገር ግን ነዘዐ ኡሳመቱ ሀይበተ ሩሚ ሚን ቁሉብ ልሙስሊሚን፣ ከሙስሊሞች ልብ ላይ የሮማውያንን ስጋት የሮማውያንን ፍርሃት አወጣላቸው ኡሳማ ረዲየላሁ ዐንሁ። ومهد الطريق أمامهم لفتح ديار الشام ومصر والشمال الإفريقي كله። ከዛም ኡሳማ ረዲየላሁ ዐንሁ ሮማውያኖችን በማሸነፍ ሮማውያኖችንን ድል በማድረግ ለሙስሊሞች መንገዱን ጠራረገላቸው። ዲያረ ሻምን የሻም ሀገርን እንዲከፍቱ፣ ግብፅን እንዲከፍቱ፣ እንደዚሁም ደግሞ ሰሜን አፍሪካ እነ ቱኒዚያ፣ እነ አልጄሪያ፣ እነ ሊቢያ፣ እነ ሞሮኮ፣ እነ ሞሪታንያ እነዚህ ሀገሮችን ነፃ እንዲያወጡ መንገዱን አመቻቸላቸው ኡሳማ ረዲየላሁ ዐንሁ ወአርዳህ። ገና በወጣትነቱ የ20 ዓመት ወጣት ሆኖ እያለ ይህንን ታላቅ ግዙፍ ሰራዊት ድል እንዲቀዳጅ አደረገ ረዲየላሁ ዐንሁ ወአርዳህ።
ثم عاد أسامة ممتطيا صهوة الجواد الذي استشهد عليه أبوه حاملا من الغنائم ما زاد عن تقدير المقدرين። ኡሳማ ረዲየላሁ ዐንሁ አባቱ የተሰዋበትን ፈረስ እሱን ተቀምጦ ወደ መዲና ተመለሰ። ሲመለስ ደግሞ ብዙ የሮማውያኖችን ሀብት ማርኮ ይዞላቸው በድል ተመለሰ። حتى قيل إنه ما رؤي جيش أسلم وأغنم من جيش أسامة بن زيد። እንደውም ታሪክ ጸሐፊዎች ሙአሪኾች ምን ይላሉ? እንደ ኡሳማ ያለ ሰራዊት ብዙ ገኒማ ብዙ ሀብት ይዞ የመጣ፣ እንደዚሁም ደግሞ ወታደሩ ደግሞ ምንም መስዋዕትነት ሳይከፍል ጉዳት ሳይደርስበት በሰላም የተመለሰ ሰራዊት የለም ይላሉ ሙአሪኾች። ብዙ መስዋዕትነትም አልተከፈለ፣ ብዙ የሞተ ሰራዊት ከሙስሊም በኩል የለም፣ የቆሰለም ሰራዊት የለም። ያለምንም ችግር ኡሳማ ድል አድርጎ በእንደዚህ አይነት ሁኔታ ተመለሰ። ظل أسامة بن زيد ما امتدت به الحياة موضع إجلال المسلمين وحبهم وفاء لرسول الله صلى الله عليه وسلم وإجلالا لشخصه። ሕይወቱ እስካለ ድረስ ሙስሊሞች ለኡሳማ ያላቸው ክብር፣ ለኡሳማ ያላቸው አክብሮት እንደተጠበቀ ነበር። ለምን? ነቢያችን ዓለይሂ ሰላቱ ወሰላም ይወዱት ስለነበር፣ ነቢያችን ያፈቅሩት ስለነበር፣ የነቢያችንንም ውለታ ለመመለስ ሲባል ሁሉም ሰሓቦች ለኡሳማ ልዩ ቦታ ነበራቸው፣ ልዩ አክብሮት ነበራቸው። አንድ ቀን ሰይድና ዑመር ረዲየላሁ ዐንሁ ወአርዳህ جلس أمير المؤمنين عمر يقسم أموال بيت المال على المسلمين። ከበይተልማል ከግምጃ ቤት ገንዘብ አውጥተው ለሙስሊሞቹ ድጋፍ ለሚያስፈልጋቸው ሙስሊሞች እያከፋፈሉ ለማከፋፈል አንድ ቀን ተቀመጡ። ከዚያም ወጃአ ደውሩ ዓብድላህ ብኒ ዑመር፣ የልጃቸው ተራ የዓብዱላህ ብኑ ዑመር ተራ ደረሰና ሊቀበል መጣ። ፈአዕጣሁ ዑመሩ ነሲበህ፣ ዑመርም የተመደበለትን ለሱ የሚገባውን ሰጡት። ثم جاء دور أسامة፣ ከዚያ ቀጥሎ ከዓብዱላህ ብኑ ዑመር ቀጥሎ ደግሞ የኡሳማ ተራ ደረሰ። ፈአዕጣሁ ዑመሩ ضዕፈ ማ አዕጣ ወለደሁ ዓብደላህ። ዑመር ረዲየላሁ ዐንሁ ለልጃቸው ለዓብደላህ ከሰጡት እጥፍ አድርገው ለኡሳማ ሰጡት ረዲየላሁ ዐንሁ። إذ كان عمر يعطي الناس وفق فضلهم وبلائهم في الإسلام። ሰይድና ዑመር ስጦታ የሚሰጧቸው፣ የሚገባቸውን ስጦታ የሚሰጧቸው በእስልምና ውስጥ በከፈሉት መስዋዕትነት ልክና ባላቸው ደረጃ ልክ ነበር የሚሰጡት። ከዚያም ዓብዱላህ ይሄንን ተመለከተ። ለኡሳማ የሰጡትና ለሱ የደረሰውን ድርሻ ተመለከተና ቅሬታ አቀረበ። መጣና ዑመርን ምን አላቸው? ለቀድ ፈደልተ ዐለየ ኡሳማ ወቀድ ሸሂድቱ መዐ ረሱሊላሂ ማ ለም የሽሀድ። አባቴ ሆይ፣ እኔን አንተ ኡሳማን ከኔ አብልጠህ ሰጠኸው፣ ከፍተኛ ስጦታ ነው ለሱ የሰጠኸው፣ ከኔ በምን ይለያል እሱ? እንደውም እኮ እኔ ከነቢያችን ጋር ዓለይሂ ሰላቱ ወሰላም እሱ ባልተሳተፈባቸው ቦታ ብዙ ቦታ ላይ ከነቢዩ ጋር ተሳትፌያለሁኝ አላቸው። እንደዚሁም ደግሞ وما كان لأبيه من الفضل أكثر مما كان لك وليس له من الفضل أكثر مما لي። በአባቱም ቢሆን ከኔ አባት የበለጠ ደረጃ የለውም፣ ከኔም ጋር ቢሆን ደግሞ ከኔም የበለጠ ምንም ደረጃ የለውም። ታዲያ እንዴት ለሱ አብልጠህ ለእኔ አሳንሰህ ሰጠኸኝ? አሉና ዓብዱላህ ብኑ ዑመር ለአባታቸው ቅሬታ አቀረቡ። ይሄን ሲሰሙ ዑመር فقال الفاروق: هيهات هيهات، إن أباه كان أحب إلى رسول الله من أبيك وكان هو أحب إلى رسول الله منك። አይ በፍጹም አሉት፣ አሁን የተናገርከው ከእውነት የራቀ ንግግር ነው የተናገርከው አሉ። የእሱ አባት እኮ ነቢዩ ዘንድ ካንተ አባት የበለጠ የተወደደ ነው አሉት። እንደዚሁም ደግሞ ከነቢያችን ዘንድ ደግሞ ልጁም ቢሆን ኡሳማም ቢሆን ካንተ የበለጠ ነቢዩ ዘንድ የተወደደ ነው። እንዴት እኩል ትሆናላችሁ? በጭራሽ እኩል አትሆኑም አሉት ዑመር ረዲየላሁ ዐንሁ ወአርዳህ። فرضي عبد الله بن عمر بما فرض له من عطاء። ሰይድና ዑመር ይህንን ሲሉት ዓብዱላህም በጸጋ ተቀበለ። ምንም ቅሬታ ሳያሰማ መርሐባ ብሎ ተቀበለ። وكان عمر بن الخطاب إذا لقي أسامة بن زيد قال: مرحبا بأميري። ሰይድና ዑመር ኡሳማን መርሐበን ቢአሚሪ፣ አለቃዬ እንኳን ደህና መጣህልኝ እያሉ በአክብሮት ይቀበሉት ነበር ዑመር ረዲየላሁ ዐንሁ። ፈኢዛ ረአ አሐደን የዕጀቡ ሚንህ፣ ይህንን ሲሉ አንዳንድ ሰዎች ይገርማቸዋል። ዑመር ኸሊፋ ሆነው ኡሳማን አሚሪ አለቃዬ ሲሉት በጣም ይገረሙባቸው ነበርና ሰዎች ሲገረሙ አዩአቸውና ምን አሉ ዑመር? ለቀድ አመረሁ ዐለየ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የእኔ አለቃ ያደረጉት እኮ የአላህ መልእክተኛ ነቢያችን እኮ ናቸው ዐለይሂ ሰላቱ ወሰላም ይሉ ነበር። በእንደዚህ አይነት ሁኔታ ኡሳማ በሙስሊሞች ልብ ውስጥ እንደተከበረ እንደተፈቀረ እየኖረ በ54ኛው ዓመተ ሂጅራ ላይ ወይንም ደግሞ በ61ኛው ዓመተ ሂጅራ ላይ ከዚህ ዓለም በሞት ተለየ። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መትዋሁ ወመእዋህ። ወሰለ ላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። በሚቀጥለው ፕሮግራማችን የዓብዱላህ ብኑ መስዑድን ታሪክ የምናይ ይሆናል። ወኢላ ዛሊኩም ልሒን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.